ሰላም፣ እንዴት ናችሁ? የ Light Up Generation ነው። ዛሬ ደግሞ የምናወራው ሀሳብ ስኬት የኔ ኃላፊነት ነው በሚል ሀሳብ ላይ ነው። እና ስኬት የኔ ኃላፊነት ነው፣ ያንተ ኃላፊነት ነው፣ ያንቺ ኃላፊነት ነው። ስኬትን ወይም ደግሞ ኃላፊነት በህይወታችን ላይ መውሰድ እስካልጀመረን ድረስ የምንፈልገውን አይነት ህይወት፣ የምንፈልገውን አይነት ውጤት፣ የምንፈልገውን አይነት ሰው መሆን በጣም አስቸጋሪ ነው የሚሆነው። ብዙዎቻችን የሚቀለን ነገር ይሄ ነው። ስኬት የኛ ኃላፊነት እንዳልሆነ ነው የምናስበው። ወይም ደግሞ የሆኑ ነገሮችን ስናስብ ሰዎች እንዲያሳኩልን፣ ሰዎች እንዲያደርጉልን፣ መንግስት እንዲያደርግልን እንጠብቃለን። ወይም ደግሞ የምናውቃቸው ሰዎች፣ ሀብታም የሆኑ ሰዎች፣ ቤተሰቦች እንዲያደርጉልን በጣም እንጠብቃለን። ወይም ደግሞ ኃላፊነቱ የእነሱም ጭምር እንደሆነ ይሰማናል። ልክ ነው ሊሆን ይችላል በከፊል። ነገር ግን እነሱ አንተ የምትፈልገውን ነገር ሊያደርጉልህ አይችሉም። እነሱ እናንተ የምትፈልጉትን ነገር ሊያደርጉላችሁ አይችሉም። ምክንያቱም እነሱ የሚፈልጉት የራሳቸው የሆነ ማድረግ፣ ማሳካት፣ መሆን የሚፈልጉት ነገር ስላለ። እና ስኬት ሁልጊዜም ወደ ራሳችን ካላመጣነው፣ የምንፈልገውን አይነት ሰው መሆን፣ የምንፈልገውን አይነት ውጤት ማግኘት የኔ የብቻዬ ኃላፊነት ነው ብለን መውሰድ እስካልጀመርን ድረስ የምንፈልጋቸውን የምናስባቸውን ነገሮች ማሳካት እጅግ በጣም አዳጋች ነው። በተለይ ደግሞ በዚህ ዘመን ሁሉም የራሱ የሆነ መሆን የሚፈልገው ነገር ባለበት፣ ማድረግ የሚያስበው ነገር ባለበት፣ የራሱ ነገር ውስጥ ተጠምዶ ባለበት በዚህ ጊዜ ስለኛ ሰዎች እንዲያደርጉልን መጠበቅ በጣም ሞኝነት እንደሆነ አስባለሁ። እና የምትፈልገው ነገር ምንድን ነው? የምትፈልጊው ነገር ምንድን ነው? በህይወትሽ ላይ ማየት የምትፈልጊው ለውጥ፣ ማግኘት የምትፈልጊው፣ መያዝ የምትፈልጊው ነገር ምንድን ነው? እያንዳንዱን ኃላፊነት ወደ ራሳችን ማምጣት ስንጀምር የምንፈልገውን አይነት ውጤት እናገኛለን። በትዳር ውስጥ ይሆናል፣ በተለያዩ ህይወታችን ላይ፣ በትምህርታችን ሊሆን ይችላል፣ በሀገር ሁኔታ ላይ ሊሆን ይችላል። እና ምንድነው ማግኘት፣ መሆን፣ ማድረግ የምትፈልጊው ነገር? ለሱ ኃላፊነቱ የኔ ነው፣ የመጀመሪያው ኃላፊነት የኔ ነው ብለሽ ብለህ ውሰድ። በህይወቴ ውስጥ በጣም የምወደው ነገር ቢኖር ከልጅነቴም ጀምሮ እየተለማመድኩት የመጣሁት ነገር ቤት ውስጥ የሚያደርጉልኝ ሰዎች እንኳን ባሉበት ጊዜ ኃላፊነት ግን በራሴ ላይ ነበር የማደርገው። ኃላፊነትን በራሴ ነበር መውሰድ የምፈልገው እና ያ ነገር ደግሞ በህይወቴ በጣም ጠቅሞኛል። አሁን ላለሁበትም ደረጃ ወደፊትም ለምደርስበት ነገር። እና ሰዎች እንዲያደርጉላችሁ በጣም መጓጓት፣ በጣም መጠበቅ ልባችሁ እንዲሰበር፣ ካሰባችሁት ነገር እንድትመለሱ፣ በሰዎች ላይ ተስፋ እንድትቆርጡ ያደርጋችኋል። ኃላፊነት የእናንተ እንደሆነ አስቡ እና ስኬት የእናንተ ኃላፊነት እንደሆነ ተቀበሉ። ከዛም ደግሞ ለዚህ ኃላፊነት፣ ለዚህ ለምፈልገው ነገር ምን አይነት ኃላፊነት ነው መውሰድ ያለብኝ? ምን ያክል ድረስ ነው ወደ ራሴ ኃላፊነቱን መጫን ያለብኝ የሚለውን ነገር ወስኑ። ይህን በምታደርጉበት ሁኔታ ነው ህይወታችሁ ሊቀየር የሚችለው እንጂ ሀገር ላይ እያሳበብን፣ ሁኔታ ላይ እያሳበብን፣ ቤተሰቦች ላይ እያሳበብን፣ የትናንትናው የህይወታችን ታሪክ ላይ እያሳበብን በፍጹም የምንፈልገውን ለውጥ አናመጣም። ችግር ልንጨምር እንችላለን እንጂ በህይወታችን ላይ ከዚህ በላይ ችግሮችን ለመጨመር ካልሆነ በስተቀር ምንም አይነት ለውጥ አናመጣም። እና ከ Light Up Generation planner book ውስጥ አንድ የተወሰደ ሀሳብ ነው ዛሬ ያጫወትኳችሁ። ኃላፊነት የኔ ነው። ስኬት የኔ ኃላፊነት ነው። መሆን ማድረግ የምፈልገውን ማንም እንዲያደርግልኝ አልጠብቅም። ራሴ ተነስቼ አደርገዋለሁ። ፈጣሪ ያለ ከኔ ጋር ያግዘኛል፣ አደርጋለሁ፣ አሳካለሁ፣ እራመዳለሁ። እናም እናንተም ይሄ ውሳኔ ዛሬ እንድትቀላቀሉ ነው ጥሪ ማቀርበው። ኃላፊነት መውሰድ ያለባችሁ የህይወት ክፍል የትኛው ነው? እስካሁን ኃላፊነት ያልወሰዳችሁበት በሰዎች ላይ፣ በሀገር ላይ፣ በተማሪዎች፣ በአስተማሪዎች፣ በጓደኞች ላይ እያስታከካችሁ ልክ በእነሱ ላይ እያስቀመጣችሁ ያለው ኃላፊነት ምንድን ነው? ኃላፊነት ውሰዱ ለራሳችሁ። ዛሬውኑ ወደ ተግባር ግቡ። አመሰግናለሁ። ይህ የ Light Up Generation ነው። Like፣ subscribe አድርጉ። ከዚህ በፊትም እንደዚሁ ደግሞ ስለ ህይወት የተመለከተ ያጋራኋቸው ሀሳቦች አሉ፣ ፖድካስቶች አሉ። እነሱን ተከታተሉ። እናመሰግናለን።